እሺ፣ ስሜ ተመስገን ብርሃኑ በረሮ እባላለሁ። የሀዲያ ሆሳዕና እግር ኳስ ክለብ ተጫዋች ነኝ።
ስሜ መለሰ ምሻም እባላለሁ። የሀዲያ ሆሳዕና መሀል ተጫዋች ነኝ።
ስሜ ደስታው አምሾ እባላለሁ። የሀዲያ ሆሳዕና እግር ኳስ ክለብ የመስመር አጥቂ ተጫዋች ነኝ።
ስሜ ቃላ ውብሸት እባላለሁ። የሀዲያ ሆሳዕና እግር ኳስ ተጫዋች ነኝ።
አቀባበሉ ከኤርፖርት ጀምሮ ነው አቀባበል ያደረጉልን። እኛ እንደዚህ አልጠበቅንም። ደቡብ አፍሪካ ላይ የሀዲያ ሆሳዕና ደጋፊ ይህን ያህል ይኖራል ብለን አላሰብንም። ከኤርፖርት ጀምሮ የተቀበሉን አቀባበል በጣም የሚገርም ነበረ። እስከ ሆቴል ድረስ አጅበውን የወሰዱን፣ ጥሩ እንክብካቤ አድርገውናል። ሆሳዕና ሀዲያ ላይ እስካለን እንዳለን እስኪሰማን ድረስ ነው ያደረጉን። በጣም ደስ የሚል ጊዜ ነበረ አቀባበል እና እዛ የነበረን ጊዜ በጣም ቆንጆ ነበር።
ደቡብ አፍሪካ የነበረው አቀባበል በጣም ደስ ይል ነበር። እኛ በዛ ልክ አልጠበቅንም። ከነበረው ነባራዊ ሁኔታ የተነሳ ብዙም በዛ ደረጃ አልጠበቅንም ነበር። በጣም ጥሩ አቀባበል ነበር።
የደቡብ አፍሪካ ቆይታ እኛ ስንገባ ማለት እንደዛ ይቀበላሉ ብለን አላሰብኩም። እኔ በበኩሌ ማለት ዝም ብለን ሆቴል እንሄዳለን ብዬ ነው እንጂ እንደዛ ተዘጋጅቶ ይቀበላሉ ብለን በጭራሽ አላሰብኩም ነበር። ደስ የሚል አቀባበል ነበር። በጣም ደስ ብሎን ነበር።
እና በደቡብ አፍሪካ ያው ከአቀባበሉ ሲጀምር በጣም ባልጠበቅነው መንገድ ነበረ። ሰው በጣም በነቂስ ወጥቶ ነበር የተቀበለን። ብቻ በጣም ደስ ብሎን ነበረ። ያው ሰው ያለውን ፍቅር ነው ያሳየን። ቆይታውም በጣም ደስ የሚል ነበረ። ብቻ በጣም ነው በዚህ አጋጣሚ በጣም ነው የምናመሰግነው እኔም ጓደኞቼም።
ደግፈን ስንጨፍር ስምን እየጠራ ሰሬዋና ለብሰ።
አብዛኛው ጊዜ ከልጆች ጋር እናወራ ነበር፣ ግን እንዲህ ደጋፊ እንዲህ ይመጣል ብለን በጭራሽ አላሰብንም። ማለት ደጋፊዎች አሉ፣ ግን ያው ከሆሳና እንዳለ ራሱ ሆሳና እንዲህ ያየነው 2008 ሱፐር ሊግ ሲገባ ነበር ደጋፊ እንዲህ ያየሁት እኔ በደጋፊነት ገብቼ፣ ግን እንዲህ አይነት ደጋፊ አላየሁም በጭራሽ።
እኔ አልጠበቅኩም። በጣም እውነት ሆሳዕና ያለው ያህል እስኪመስለኝ ድረስ ነበረ። እጅግ በጣም ብዙ ደጋፊ ነበረ ይከታተለን የመጣው። እሱም ብቻ ሳይሆን ያው ከሆቴል ጀምሮ ብቻ በተለያየ በብዙ ቦታዎች ምናምን በቃ ሲያገኙን በጣም ብዙ ፍቅራቸውን ያሳዩን በጣም ነው የምናመሰግነው። አሁንም ደግሜ ነው ብለው ብቻ በጣም ከጠበቅነው በላይ ነው፣ እንደኔ ከጠበቅኩት በላይ ነው ያገኘኋቸው። ብቻ በዚህ አጋጣሚ በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ።
ያው ብዙ ሀዲያ ደቡብ አፍሪካ ላይ እንደሚኖር ይታወቃል። ብዙ ኢትዮጵያውያን እዛ ይገኛሉ። ብዙ የሀዲያ ልጆች ኳስ ወዳዶች ናቸው። የኢትዮጵያ ልጆች ኳስ በደንብ ይወዳሉ። እንደጠበቅነው ነው ያገኘነው። ብዙ ደጋፊ ሜዳ ተገኝቷል። አላሳፈሩንም። ጥሪያችንን ተቀብለው ወደ ሜዳ በመገኘት ብዙ ድጋፍ አድርገውልናል። ለሀዲያ ሆሳዕና ደቡብ አፍሪካ ላሉ ደጋፊዎች ቃላት የለንም። ምክንያቱም ከመነሻ ጀምሮ ያደረጉልን ብዙ ድጋፎች ስለነበሩ ማለት ከራሳቸው ብዙ ነገር ሲያደርጉልን ነበረ እና ለሀዲያ ሆሳዕና እዛ ለሚኖረው ደጋፊ ቃል የለኝም። በእውነት በጣም ደስ የሚሉ የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች ናቸው። እነሱን ከተያዘ ደግሞ ሀዲያ ሆሳዕናን ከፍ ማድረግ እንደሚቻል እርግጠኛ ነኝ።
በጣም ነበር የሚገርም ድጋፍ ነበር። እኛ በዛ ደረጃ ሰው ስራ ላይ ይሆናል፣ ምናልባት ላይመቸው ይችላል። በቃ በትንሹም ከትንሽ ሰው ጋር ጥሩ ጊዜ አሳልፈን እንመጣለን ብለን ነበር ነው። ያው የነበረው ነገር የታየ ነው። ከኛም አልፎ በኢትዮጵያ ደረጃ ብዙ ሰው የተገረመበት ነገር ስለሆነ በጣም አሪፍ ደጋፊ ነበር።
የስቴዲየሙ ድባብ ውስጥ እየተጫወትን ማለት እንዲህ አጠገብ ሆነ ራሱ ድምጽ መሰማማት አልቻልንም ነበር። የደጋፊ ጩኸት ማለት ከደጋፊ ብዛት አንጻር ማለት ነው። በጣም ደጋፊ ገብቶ ነበር።
ስቴዲየም ላይ የነበረው ድባብ በአንድ በኩል ያልጠበቅከው ነገር ሲሆን ያስደነግጣል። በአንድ በኩል ደግሞ በቃ እንደዚህ ይሄ ሁሉ ሰው እዚህ ሁሉ ሰው ፊት መጫወት መቻሉ በራሱ የሆነ የኩራት ስሜት ሁላ እንዲሰማ ነው የሚያደርገው። ብቻ በጣም እኔ እንጃ እኔ ያልጠበቅኩት ነበር። ያ ሁሉ ደጋፊ ከሀገር ውጭ ጭራሽ እኔ ሀገር ውስጥ ሀገር ቤት ነበር የመሰለኝ። Home away የሚጫወት ሰዓት ነበር ክለቡ እንዲህ ያህል ደጋፊ ቁጥር የነበረው። ብቻ በዛ ደጋፊ ድባብ በመጫወቴ እንደኔ በጣም እድለኛ ነኝ።
እጅግ በጣም ደስ የሚል ጊዜ ነበረ። ብቻ ያው እግዚአብሔርም ፈቅዶ ያው እነሱንም እዛ ድረስ ለፍተው መጥተው ስራቸውን ትተው አላሳፈርናቸውም። በዛ ነገር ደግሞ በጣም ደስ ብሎኛል።
ስታዲየም ላይ በጣም የሚገርም ድባብ ነው የነበረው። ማለት እኔ ሀዲያ ሆሳዕና ከገባው ጀምሮ ሀዲያ ሆሳዕና team ኡ ሲጫወት ይህን ያህል ደጋፊ ገብቶ አይቼ አላቅም። ኮቪድ ነበረ፣ ደጋፊ መግባት አይቻልም ነበረ ከዚህ በፊት። So በሜዳችንም ኳስ አልተጫወትንም በሆሳና ላይ። በዚህ እንደዚህ ያለ ቁጥር ያለ ደጋፊ ስታዲየም ተገኝቶ ኳስ አልተጫወትኩም ሀዲያ ሆሳዕና ቤት ሆኜ ማለት ነው። እና በጣም የሚገርም ድባብ ነበረ። ብዙ ኪሎ ሜትሮችን አቋርጦ የመጡ ደጋፊዎች ነበሩ። 1000 ኪሎ ሜትር ምናምን ሀዲያ ሆሳዕናን ብለው ማለት ነው። እዛ ያሉ ደጋፊዎች ከልባቸው ነው ሀዲያ ሆሳዕናን የሚወዱት እና ስላደረጋችሁት ነገር ሁሉ ከልብ እናመሰግናለን። በጣም የሚገርም ጊዜ ነው ያሳለፍነው። በጣም እንወዳችኋለን እዛ የምትኖሩ የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች።
የስቴዲየሙ ድባብ home ና away ድሮ በሆሳናና ሌላ ቦታ በሚጫወት ሰዓት ሆሳና ከተማ የነበረውን ድባብ ነው አሁን ላይ የተመለከትነው። ከዲኤስቲቪ መልስ ብዙም እንደዛ አይነት ነገር አልገጠመንም ነበረ እና በጣም ደስ ይል ነበረ። ሞራል ነበር የሆንን አቅም በቃ training ኡን ላይ ብዙም ሳንሰራ እዛ ቦታ ላይ ሄደን ያለንን ነገር እንድንሰጥ በጣም ረድቶናል። ጥሩ ጊዜ ነበረ።
እኔ በመሄዴ አንዱ እድለኛ ነኝ። ማለት እዛ ሳልወለድ በፊት የነበረ የሄዳ አጎቴ ነበር። እሱን አገኘው። ያው በጣም ደስ ብሎኛል። ቤተሰቦችም ነበሩ፣ አክስቶቼ፣ በጣም ደስ ብሎኛል።
እህትና ወንድሞቼን ከረጅም ጊዜ በኋላ አግኝቻቸዋለሁ። እዛ maybe 10 ዓመት 15 ዓመት ያላገኘኋቸውን እህትና ወንድሞቼን አግኝቻቸዋለሁ እዛ። በጣም ነው ደስ ያለኝ። አንደኛው ደስ ያለኝ ነገር ቤተሰቦቼን፣ እዛ ያሉት ቤተሰቦቼን ማግኘቴ ነው። ቤተሰቦቼ እኔም ብለው ደግሞ ከሩቅ ሀገር የመጡ አሉ። እንዲህ ነው ብዬ መናገር አልችልም። እነ ብሬ ፀሐይ፣ እህቴ ናት ፀሐይ እምላት፣ እና ወንድሞቼ ተሜ፣ ጸዴ፣ ዳኒ ሁላችሁም ከልብ እናመሰግናለን። አመሰግናለሁ እኔ እና እኔም ብላችሁ ነው የመጣችሁ። ስላየኋችሁ ደግሞ በጣም ደስ ብሎኛል። ያልጠቀስኳችሁ፣ ስማችሁን ያልጠቀስኳችሁ ቤተሰቦቼ እዛ የምትኖሩ ሁላችሁንም ከረጅም ጊዜ በኋላ ስላገኘኋችሁ በጣም ደስ ብሎኛል።
በጣም ደስ ይል ነበር። በብዙ አመታት ከቤተሰብ ጋር ከተለያየ ሰው ጋር መገናኘት በጣም ልዩ ስሜት አለው። በጣም ደግሞ ደስ የሚል ጊዜ ነበር ያሳለፍነው። አሪፍ ነበር።
ማስተላለፍ የምፈልገው መልእክት ያው ሀዲያ ሆሳዕና አንዱ ክለብ ነው። እዚህ ስቴዲየም ውስጥ ነው ያለነው። ያው ብዙ ጊዜ ስለ ስቴዲየም፣ ይህ ስቴዲየም ከተሰራ በጣም ቆይቷል፣ በጣም ቆይቷል። ያው እኛ ከምናውቀው በፊት የተሰራ ስቴዲየም ነው። የግድ አሁን በደቡብ አፍሪካ ብቻ አይደለም ደጋፊ ያለው፣ አሜሪካ አለ፣ ዱባይ አለ፣ የተለያዩ ሀገራት አለ። ይህን መሰረተ ልማት በደንብ መስራት ይቻላል፣ ደጋፊዎችን በማስተባበር ማለት ነው። ስለዚህ ስለ ስቴዲየም በደንብ ያለውን ኮሚቴዎች አዋቅሮ በደንብ ቢሰሩና የተሻለ ነገር ቢሰራ ክለቡም በቃ ከዚህ በኋላ የሆነ ለዋንጫ ነው የሚጫወተው ብዬ ነው የማስበው እኔ። ያው የባጀት ችግር እየተቀረፈ ከመጣ ለዋንጫ የሚጫወትበት ምንም ምክንያት የለውም። ያው ለዋንጫ እንጫወታለን፣ ያው የተሻለ ነገር እንሰራለን።
ያው አሁንም ቢሆን ከክለቡ ጎን እንድትቆሙና ክለቡ በሚያስፈልገው ነገር ሁሉ እንድትደግፉት፣ በፋይናንስ በሀሳብም ሊሆን ይችላል፣ በተለያየ ነገር እንድትደግፉት ያው በዚህ አጋጣሚ ጥሪዬን አቀርባለሁ።
እዛ ያሉ የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎችን ከያዝን ሀዲያ ሆሳዕናን ትልቅ ደረጃ ላይ ማድረስ እንችላለን ብዬ አስቀድሜ ተናግሬ ነበረ እና ሀዲያ ሆሳዕና እዛ ያሉ ሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች፣ ተወላጆች፣ የኢትዮጵያ ተወላጆችን በደንብ መያዝ ከቻልን ሀዲያ ሆሳዕናን አንድ ደረጃ ከፍ ማድረግ እንችላለን ብዬ አስባለሁ። ሀዲያ ሆሳዕና እስከዛሬ ድረስ ፕሪሚየር ሊግ ከተቀላቀለ ለዋንጫ ተጫውቶ አያውቅም። ከዚህ በኋላ ከደቡብ አፍሪካ ከሚኖሩ ደጋፊዎች ድጋፍ በማግኘቱ ከዚህ በኋላ ደግሞ ለዋንጫ የማይጫወትበት ምንም ምክንያት የለም። ምክንያቱም ብዙ ገንዘባቸውን፣ ጊዜያቸውን ሊሰጡ የወሰኑ የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች በደቡብ አፍሪካ ይገኛሉ። እነሱን ሀዲያ ሆሳዕና እግር ኳስ ክለብ መጠቀም የሚችል ከሆነ፣ በደንብ መያዝ የሚችል ከሆነ ሀዲያ ሆሳዕናን አንድ ደረጃ ከፍ ማድረግ እንችላለን። ሀዲያ ሆሳዕና ዋንጫ የማያነሳበት ምንም ምክንያት የለም። ብዙ ደጋፊ ያለው፣ ብዙ ገንዘብ ያለው ደጋፊ ያለ፣ ያንን መያዝ ነው የሚጠበቅበት። ዋንጫ የማያነሳበት ምንም ምክንያት የለም። ሀዲያ ሆሳዕና ፕሪሚየር ሊጉ ላይ ልምድ አለው። የታች ሊግ አይደለም።
ብዙ አመት ቆይቷል። So 6 5 አመት ቆይቷል። ከዚህ በኋላ የፕሪሚየር ሊግ team ሆኗል። So ከዚህ በኋላ ማሰብ ያለብን ወገብ ላይ ሳይሆን ወደ ዋንጫ ነው። ጥሩ ደጋፊዎች አሉን። ሀዲያ ሆሳዕና ገንዘብ ያላቸው ደጋፊዎች፣ ባለሀብቶች አሉን። እነሱን በመያዝ ዋንጫ እናነሳለን። ለቀጣይ አመት ለዋንጫ እንደሚገነባ ተስፋ አደርጋለሁ። Team ኡ በደንብ ለዋንጫ የሚሰራ team ነው የሚሆነው ከዚህ በኋላ ብዬ ነው የማስበው እና ስለምትደግፉን እዛ ያላችሁ ባለሀብቶች፣ የሀዲያ ተወላጆች፣ የሀዲያ ሆሳዕና እግር ኳስ ክለብ ደጋፊዎች ከልብ እናመሰግናለን።
ይሄ የመጀመሪያ ዙር ነው። እንግዲህ በብዙ ነገር ከላይ ያለውም ሰው ተምሮበት የመጣ ነገር ነው። ከዚህ በኋላ ደግሞ በተሻለ ሁኔታ ደጋፊ ማህበሩን ተቋቁሞ ከዚህ በኋላም የወዳጅነት ጨዋታ ባለ ሰዓትም ከተሻለ team ጋር የተሻለ ነገር በተሻለ ሜዳ እንደምናደርግ በብዙ ነገር ተምረን የመጣንበት ነው። ለቀጣይ ደግሞ በሰፊው ይታቀድበታል፣ ጥሩ ነገር ይሰራበታል ብዬ አስባለሁ።
ያው አንድ በአንድ ብገልጽ ብዙ ናቸው። ሁሉንም ደጋፊዎችን አመሰግናቸዋለሁ። ያው ለነበረን እያስተባበራችሁ የነበራችሁ ኮሚቴዎች ሁሉንም በጣም እናመሰግናቸዋለን ስለነበረን ጊዜ። ከዚህ በኋላም እናገኛቸዋለን ብለን ተስፋ እናደርጋለን። በጣም እናመሰግናቸዋለን።
ሙሉ የደቡብ አፍሪካ ደጋፊ ባገኘበት ሁሉ እንደ ቤተሰብ ኢትዮጵያዊነትን በደንብ እየገለጸ በብዙ ነገር እየረዳን ነበር። በቃ በየቦታው ግብዣ ነው፣ ብሉ ነው፣ ጠጡ ነው የነበረው። እናም ለዛ እንክብካቤያችሁ፣ ለዛ ፍቅራችሁ፣ ለሁሉ ነገራችሁ thank you ማለት እፈልጋለሁ።
ያው በዚህ አጋጣሚ ብቻ እዛ ላሉት ደጋፊዎች በጣም ነው የምናመሰግነው። ፍቅራችሁን ስላሳያችሁን በጣም ነው የምናመሰግነው። ሰዓታችሁን፣ ጊዜያችሁን፣ ገንዘባችሁን የሰዋችሁልን እውነት ከልቤ ነው በጣም ነው የማመሰግነው። ብዙ ነገራችሁን ነው ትታችሁ እኛን ልታዩ፣ እኛን ልትደግፉ፣ እኛን ልታግዙ የመጣችሁትና በዚህ አጋጣሚ በጣም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ብቻ እግዚአብሔር ያክብራችሁ እኛን እንዳከበራችሁ።
እዛ በነበረን ቆይታ ማመስገን የምፈልገው ሁሉንም እንዲህ አንድ በአንድ ስም መጥራት አንችልም። በብዛት ረጅም ኪሎ ሜትሮችን አቋርጠው የመጡ ደጋፊዎች አሉ። እኛም ብለው ኳስ ተጫዋቾችን ብለው የመጡ ነበሩ። ሀዲያ ሆሳዕናን ለመደገፍ የመጡ አሉ። እነሱን ከልብ ማመስገን እንፈልጋለን። ምክንያቱም ገንዘባቸውን ጊዜያቸውን ነው የሰጡት ለሀዲያ ሆሳዕና እና ሀዲያ ሆሳዕናን ምን ያህል እንደሚወዱ ደግሞ አሳይተዋል በተግባር። ከልብ እናመሰግናለን። እዛ የምትኖሩ ቤተሰቦቼ ሁላችሁንም ከልብ አመሰግናለሁ። ረጅም ኪሎ ሜትር አቋርጣችሁ የመጣችሁ እኛን ለማየት ስለምትወዱን ፍቅራችሁን ስለገለጻችሁልን ከልብ እናመሰግናለን። ስማቸውን መጥራት አልችልም፣ ብዙ ናቸው ኮሚቴዎቹ። እነ ጆን ስማቸውን አልተያዘልኝም። በእርግጥ ብዙ ናቸው። እዛ የሀዲያ ኮሚቴዎች ምናምን ተብለው አሉ። እነሱ በጣም ድጋፍ ሲያደርጉ ነበረ። አንድም ቀን ከጎናችን አልተለዩንም። ከልብ ማመስገን የምፈልገው እነሱ ናቸው። በጣም አመሰግናለሁ።
የሀዲያ ሆሳዕና ተጫዋቾች ከጄዲአር ስታርስ ጋር ባደረጉት የወዳጅነት ጨዋታና ደቡብ አፍሪካ ላይ በነበረው ደማቅ አቀባበል ዙሪያ ላይ ለሀዲያ ስፖርት የሰጡንን ሀሳብ ተከታትለን ተመልሰናል። ናሂ፣ ደቡብ አፍሪካ ስለነበረው ቆይታ ካነሳን አይቀር ግን ክለቡ ደቡብ አፍሪካ ላይ ምን አገኘ፣ ምን ልምድ አገኘ፣ ምን ያህል ገንዘብ ሰብስቦ መጣ የሚለው ዝርዝር ነገር እስካሁን አልቀረበም።
አዎ፣ ከደቡብ አፍሪካ ጉዞ ጋር በተያያዘ ሀዲያ ሆሳዕና ምን ተጠቀመ የሚለው የብዙ ስፖርት ቤተሰብ ጥያቄ ነው ብዬ አስባለሁ። ያው ከመሄዳቸው በፊት አስቀድሞ ይህንን ይህንን ጥቅም እናገኛለን ተብሎ የተጠበቀ ነገር አለ። ከዛ አንጻር ያ ምን ያህል ተገኘ፣ ካሰቡት በላይ ተገኘ ወይስ ደግሞ አንዳንዱ ካሰቡት በታች ሆኖ ተመዘገበ የሚለውን በመግለጫም ይሁን በ official page ኡ የተገለጸ ነገር እስካሁን የለም።
አዎ፣ ክለቡ በደቡብ አፍሪካ የነበረውን ቆይታ ምን አግኝቶበታል፣ ምንስ ልምድ ወስዶበታል በሚለው ዙሪያ ላይ ሙሉ ሪፖርት እስካሁን አላቀረበም። በቀጣይ ሳምንታት ካቀረበ ሀዲያ ስፖርት መረጃዎችን ይዞ እንደሚቀርብ ቃል እንገባለን። ወደ የት ናችሁ ፕሮግራም ብናመራስ?
የት ናችሁ ያው ተወዳጅ ፕሮግራማችን ነው ብዬ አስባለሁ። ከዚህ በፊት አንድ እንግዳ ብቻ ነው ያቀረብነው። ነገር ግን ይህንን ፕሮግራም ክፍት ለማድረግ ሞክረናል። የት እንደሆኑ ማወቅ የምትፈልጓቸውን ስፖርተኞች በተለይ ደግሞ በዩቲዩብ ቻናላችን እየተከታተላችሁ ያላችሁ ተመልካቾቻችን ይህንን ተጫዋች የት ናችሁ ብላችሁ ጠይቁ። ተጫዋቾች ብቻ ሳይሆን፣ እግር ኳስ ተጫዋቾች ብቻ ሳይሆን ስፖርተኞች በአትሌቲክስ ለአካባቢያቸው ትልቅ ነገር ያበረከቱ፣ በቦክስ፣ በተለያዩ ነገሮች እንድንጠይቅላችሁ የምንፈልጋቸውን የት ናችሁ ብለን እኛ እንጠይቃለን። የት እንዳሉ ደግሞ እነሱ ይነግሩናል። በዚህ ሳምንት አንድ የየት ናችሁ እንግዳ ይዘን ቀርበናል።
ሀዲያ ሆሳዕና 2007 ላይ ወደ ኢትዮጵያ ፕሪሚየር ሊግ ሲያድግ የቡድኑ ምክትል አምበል የነበረውን ተጫዋች ይዘን ቀርበናል።
አዎ፣ ሀዲያ ሆሳዕና ለመጀመሪያ ጊዜ በድሬዳዋ በተካሄደው ማጠቃለያ ውድድር ላይ ተሳትፎ ወደ ፕሪሚየር ሊግ ሲያድግ የቡድኑ ወሳኝ ተጫዋች ከመሆን ባለፈ ሁለተኛ አምበል ሆኖ ቡድኑን ወደ ኢትዮጵያ ፕሪሚየር ሊግ እንዲገባ የራሱን አስተዋጽኦ ያደረገ የመሀል ተከላካይ ዛሬ ቤት ናችሁ ፕሮግራማችን እንግዳ አድርገን ቀርበናል። ማን ነው የሚለውን ደግሞ ከፕሮግራሙ ተከትለን እንመለስ።
የሀዲያ ስፖርት የት ናችሁ ፕሮግራም ላይ ስላቀረባችሁ፣ እንግዳ አድርጋችሁ ስላቀረባችሁ ከልብ አመሰግናለሁ። ስሜ ንጋቱ ዳሬ ይባላለሁ። የቀድሞ የሀዲያ ሆሳዕና እግር ኳስ ክለብ የመሀል defense ተከላካይ ሆኜ ሳገለግል የነበረ። እግር ኳስን የጀመርኩኝ እንደ ማንኛውም ሰው በልጅነት ጨርቅ ኳስ እያደረግን በመተሃራ በሚባል ሀገር፣ ትውልዴም እድገቴም እዛ ነው። እዛ ትንሽ ከፍ ስል፣ እድሜ ከፍ እያለ ሲሄድ ለመተሃራ እግር ኳስ ክለብ በዋና team ላይ በዛ በ1998 ላይ ዋና ክለብ ላይ፣ መተሃራ እግር ኳስ ክለብ ላይ እዛ ላይ ተመርጬ እዛ ለመተሃራ እግር ኳስ ሳገለግል ነበር በ98 ጀምሮ ማለት ነው። እና ከ98 በኋላ እዛ ለ6 ዓመት ያው ከታች ስላደግ፣ ከታች ስታድግ 5 ዓመት ያው ማገልገል አለብህ እና እዛ 6 ዓመቴን ከጨረስኩ በኋላ እንደገና ወደ ሰበታ ከነማ እዛ በመዘዋወር በ2003 ላይ ሰበታ ከነማ ነበርኩኝ። እግር ኳስ አንድ አመት እዛ ተጫወትኩኝ። ፕሪሚየር ሊግ እየሰበታ ገብቶ ከዛ በኋላ እንደገና ወደ ተመልሼ ወደ መተሃራ ሄጄ ከመተሃራ ደግሞ ጥሩ ጥሩ ነገር ሰርተን መተሃራንም ፕሪሚየር ሊግ አስገብተን ብዙ ነገር አድርገን ዋጋ ከፍለን እና ወደ ሆሳና ከነማ ላይ ብሔራዊ ሊግ እያለ ወደዚህ በ2005 ላይ ወደዚህ ወደ ሆሳና መጣን። ከዛ ሆሳናን በማደራጀት ጥሩ team በመፍጠር ከስፖርተኞች ጋር በመቀናጀት ወደ ሱፐር ሊግ ነው ያሳደግነው። ሱፐር ሊግ ላይ የተጫወትን ሱፐር ሊግ ላይ 3 አመት ነው ተፎካክረን የነበረው። በሶስተኛ አመት ላይ በድሬዳዋ ከነማ ላይ የሚዘጋጀውን ወደ ፕሪሚየር ሊግ የመግቢያ ከጓደኞቼ ጋር በመቀናጀት ጥሩ ነገር team spirit ኡን በማጠናከር የሰራነው ስራ ለሀዲያ ሆሳዕናም ሕዝብ የስፖርት አፍቃሪም ትልቅ አሻራ ጥለን ያለፍንበት ነው። በ2007 ላይ ወደ 2008 ፕሪሚየር ሊግ የመግቢያ እንትን በዛ ጥሩ አሻራ አድርገን ያው ፕሪሚየር ሊግ አስገብተን ዋጋ የከፈለን ጊዜ ነው። በጣም የሚገርም ነው። የድሬዳዋ ፕሪሚየር ሊግ የገባን እያንዳንዱ team spirit ኡ ከ over bench ጀምሮ ያለው team spirit በጣም የሚያምር ነው። አንዱ ለአንዱ የሚደጋገፍ፣ ምንም የተለየ ነገር ማያሳይ፣ ክፍተት የሌለው ነው። ዋናው የእግር ኳስ ፍቅሩ ዋናው team spirit ካለ ጥሩ ውጤት እንደምናመጣ እርግጠኛ ነኝ። የትም ክለብ ላይ team spirit ነው የሚያስፈልገው በዋነኝነት ማለት ነው። ለዛ ያን አጠናክረን በ coach ም በ staff ኡም የተደረገው በጣም team spirit ኡ በጣም ደስ ይል ነበረ። ያለው የተጫዋች አነሳሱ ሁሉም ነገሩ በጣም በሚያምር ሁኔታ ነበር እና ማንም ማንንም ወደ ሌላ ሳያደርግ በጣም እርስ በራስ ማለት እየተደጋገፈን ነበር። አይደለም መኝታ እኮ እየተመቸን ሳይሆን ሳይመቸንም ግን ለዚች ለሀዲያ ብለን ፕሪሚየር ሊግ ማስገባት አለብን፣ አሻራ መጣል አለብን ብለን ያደረግን ነው። ያ አስተዋጽኦ በጣም እግዚአብሔር ይመስገን፣ እግዚአብሔርን ረድቶን ፕሪሚየር ሊግ ያስገባን ወቅት ነው ማለት ነው፣ በ2007 ላይ ማለት ነው።
በዩኒቨርሲቲ አምቦ ዩኒቨርሲቲ የደረሰኝ ጊዜ ያው እግር ኳስ እያለው በመተሃራ ቡድን ላይ በ2002 ላይ ትንሽ ጉዳት መጣ። ዩኒቨርሲቲም ውጤት መጣልኝ። በትምህርትም በዳር እያስኩ ነበረ። ከዛ ለምን ዩኒቨርሲቲ አልገባም ብዬ በዛው አምቦ ዩኒቨርሲቲ ኳሱን አቁሜ ትንሽ ጉዳትም ነበረ። በዛ ወደ አምቦ ዩኒቨርሲቲ ገባው። እዛ ለአምቦ ዩኒቨርሲቲም ያው አላሳረፉኝም። የአምቦ ዩኒቨርሲቲም መጫወት ጀመርኩኝ ለዩኒቨርሲቲው ማለት ነው። በዛ በመሀል ያው እግር ኳስ ስጫወት ብዙ ተመልካቾች ስላሉ አሰልጣኝ ተክለ እንትን አብርሃም ተክለ ሃይማኖት የቀድሞ ብሔራዊ ቡድን አሰልጣኝ ነው። ለዛ እሱን አግኝቶኝ እዛ አምቦ ዩኒቨርሲቲ ላይ ተመልሰ ካልተጫወት በማለት ተመልሼ ወደ አንድ አመቴን ለአምቦ ዩኒቨርሲቲ ከተማርኩ በኋላ withdraw ሞልቼ ቀጥታ ወደ ሰበታ ነው 2008 ላይ 2003 ላይ ወደ ሰበታ ቀጥታ አመራው። ያው 2007 ላይ ነው በቃ የመጨረሻ ቢያንስ ጥሩ አሻራ ጥዬ ማለፍ አለብኝ ያልኩኝ ለሀዲያ ሆሳዕና ነው። በጣም ዋጋ የከፈልኩ በጣም በጣም ተጫዋቾችንም እያነሳሳው ይህን team ጥሩ ደረጃ ላይ አድርሰን ስማችን ጥሩ በጥሩ ስም በጥሩ እንትን እንዲቀመጥ በጣም ተጫዋቾችም እዛ በማነሳሳት team spirit በመፍጠር በጣም ከፍተኛ ዋጋ የከፈሉ ልጆች አሉ። በተለይ ሀዲያ ውስጥ ያሉ የሀዲያ ልጆች ተወላጆች እግር ኳስ ተጫዋቾች አሉ። አብረን በመሆን ጥሩ ነገር ሰርተናል። ያ ነው በጣም አስተዋጽኦ አድርገናል። ያው እግዚአብሔር ይመስገን እኔ ብቻ ሳይሆን ከቡድን አጋሮቼ ጋር ጥሩ ነገር ሰርተናል ብዬ አስባለሁ። ምርጥ 11 የምለው ያው በሀዲያ ስፖርት እግር ኳስ ላይ ባነሳ በረኛው አስራት፣ ዳር stopper ላይ በግራ በኩል አየለ፣ በቀኝ በኩል ኮሮሪ የሚባል አለ። በቅጽል ስሙ ነው ኮሮሪ የሚባል። ከዛ ከፊት እንትን ላይ ሊብሮ ላይ አብረን የምንጫወተው ውብሸትና እኔ፣ ከዛ በኋላ መሀል center ላይ አቡሽና በቅጽል ስሙ የሚጠራው ቆሻ የሚባል ልጅ አለ። የአርባ ምንጭ ልጅ፣ አዎ አበባው ማለት ነው። እና በጣም እንደዛ ነው። ከዛ በኋላ ወደ ፊት መስመር ላይ ፊት በቀኝ fullback ዱላ፣ በቀኝ fullback በጣም ለኛ በጣም አገልግሎት የሚሰጥ ልጅ ነው። በጣም ደስ የሚለኝ ተጫዋች ነው። በግራ መስመር ላይ አምረላ ደርታታ ይባላል። እንደገና ደግሞ ከፊት ደግሞ ሁለት ደግሞ ተዘራ ቡቴና ካንክሽ አሉ። በጣም በቃ በጥሩ ሁኔታ ነው ይሄ team ማለት በጣም የሚያስፈራ ነው team ነው ማለት ነው። Team ኡ 4-4-2 ነው የምናደርገው ማለት ነው። አዎ ሀዲያ ሆሳዕናን በከፊል ብዙም እከታተላለሁ፣ እሰማለሁ። መቼም እንትን አላለም፣ እከታተላለሁ። ከኋላ ቢሆንም አሁን እንዴት ነው ምናምን የሚለውን በጣም እከታተላለሁ። አሁን በሀዲያ ሆሳዕና ላይ አሁን የሚወጡ ታዳጊዎች በጣም ደስ የሚሉ ናቸው። ደስ የሚሉ ስለ ኳሱ ፍቅር ያላቸውና እንዴት መስራት እንዳለባቸው በጣም ያወቁ ልጆች ናቸው። እዛ አሪፍ ነው ብዬ አስባለሁ። በተለይ ደግሞ በታዳጊ ላይ ትኩረት አድርጎ መሰራት አለበት። ታዳጊ ላይ በጣም ፕሮጀክቶችን እንትን እየተባለ ታዳጊ ላይ ይበልጥ ይበልጥ መሰራት አለበት። ከባጀትም አንጻርም ታዳጊ ላይ ቢሰራ cost ኡን እንትን ይላል ብዬ አስባለሁ፣ ቀንሳል ብዬ አስባለሁ። ለዛ ታዳጊ አስፈላጊ ነው ብዬ አስባለሁ። እግር ኳስ ላይ የገጠመኝ ነገር ወደ 10ሩ ፕሪሚየር ሊግ ለመግባት በ2017 እንትን 7 ላይ እዚህ ሀዲያ ሆሳዕና ላይ ከወልቂጤ ጋር ብናደርገው ጨዋታ የመጨረሻ ጨዋታ ነበር። እሱን ጨዋታ ባናሸንፍ መሄድ አንችልም ነበር። በጣም challenge ነበረ። በጣም የገጠመኝ ነገር የወልቂጤው striker ነበረ። በጣም አስቸጋሪ ልጅ ነው እና ስሙም ካክሽ ይባላል። በጣም ሲያስቸግረን ነበረ። እኔ በህይወቴ ያየውን እስካሁን ፕሪሚየር ሊግ የትም ስጫወት አውቀዋለሁ። ግን ያ ፈታኝ ጊዜ የተወጣጠርን ጊዜ ነው። በቃ በጣም load ኡ የበዛብን ጊዜ ስለሆነ ያን ጨዋታ ካላሸነፍን እንደማንሄድ ስለሆነ ያን ዋጋ በጣም የከፈልኩበት ጊዜ ነው እና የገጠመኝ ነገር ያ ተጫዋችን ማስቆም አለብን። ካላስቆምን አስቸጋሪ ጊዜ ነበር። ጫናዎችም የህዝቡ በቃ የፍላጎቶች ፕሪሚየር ሊግ የመግባት ፍላጎቶች ነበሩ። የዛ ሁሉ የህዝብ ጫናም ስላለ በጣም እሱን የማስቆም ስራ መስራት አለብን ብለን ከጓደኞቼ ጋር ተነጋግረን ያቺ ገጠመኝ ነው እሱን foul በመስራት እሱን በማስቀረት ያው ዋጋ ከፍለን ለሀዲያ ሆሳዕና እግር ኳስ እኔ በዛ ከእረፍት በኋላ ከ45 ደቂቃ በኋላ ከእረፍት በኋላ በመግባት ያን ልጅን ለማስቀረት የተሞከረው ያው እሱን አስወጥተን ያው እኛም እኔም በቀይ በመውጣት ዋጋ ከፍዬ ፕሪሚየር ሊግ ላይ 10 ውስጥ ለመግባት ድሬዳዋ ላይ በሚዘጋጀው ጨዋታ ዋጋ ከፍለን እዛ ድረስ ያደረስኩ ያቺ ገጠመኝ መቼም ማልረሳት ነው። ኳስ ራሴን ማለት ስፖርት ማለት የማይለቅ ነገር ነው። በጣም ስሜቱ አለ፣ ሁሉ ነገር አለ። ግን ለራስ ትሰራለህ፣ ትንቀሳቀሳለህ። ቢያንስ ደግሞ የራስንም ስራ ያው በሀዲያ ሆሳዕና ያው የሰራሁትን በጎ ነገር በማየት ጥሩ ነገርን ማለት ነው ስለሰራው አምኖበት ቢያንስ በትምህርት ደረጃዬም ትምህርት የጨረስኩ በመሆኑ ወደ ስራ ቢያንስ ይሄ ልጅ ለሀዲያ ሆሳዕና አሻራ የጣለ ልጅ ነው በማለት ወደ አመራር ውስጥ በማስገባት ከአመራር ውስጥ እየሰራው ነው ያለሁት። ነኝ። የሶስት ልጆች አባት ነኝ። ባለቤቴም መሰረት ተሰማ ትባላለች። የቀድሞ ጓደኛዬም መጀመሪያም ያገኘኋት ናት እና በዛ አጋጣሚ ያው በጣም ነው የምወዳት። የልጆቼ ስም የመጀመሪያ ልጄ ግሩም ንጋቱ ይባላል። አሁን 15 ዓመቱ ነው። ሁለተኛ ልጄ ሴት ናት፣ ሰላም ንጋቱ ትባላለች። የ5 ዓመት ልጅ ናት። ሶስተኛ ልጄ አቤኔዘር ንጋቱ ይባላል። የ3 ዓመት ልጅ ነው። ይህን ይመስላል። ማስተላለፍ የምፈልገው ለሀዲያ ሆሳዕና እግር ኳስ ክለብ በጣም መሰራት ያለበት በታዳጊና በታዳጊ ላይ ይሄ በጣም በጣም ብዙ B ቡድንም ከስር ያለ ታዳጊዎችን በጣም እያበረታቱ ብዙ ተጫዋቾች አሉ። እኔ የማውቃቸው ብዙ ብዙ ተጫዋቾች አሉ። እነሱን ይዞ እንትን እንዳይሉ፣ የትም እንዳይሉ፣ አልባሌ ነገር ሳይሆኑ ወጣትን በመያዝ የስፖርት እንትኑ ከፍተኛ ህዝቡ ፈላጊ ነው። በስፖርት ጉዳይ ላይ በጣም ህዝቡ ስፖርትን በጣም የሚደግፍ ስለሆነ ለዛ ይሄንን አደራ ለማለት እፈልጋለሁ ለሀዲያ ሆሳዕና ስፖርት አመራሮች በሙሉ። ማመስገን የምፈልገው በጣም የሀዲያ ስፖርት አመራሮችን፣ ባለሙያዎችን፣ እግር ኳስ ተጫዋቾችን የቀድሞውንም እና ይሄን ቃለ መጠይቅ ያደረጋችሁን የት የት ነው የሚለው የሀዲያ ቲቪ በጣም አመሰግናለሁ። ይሄን አስባችሁ ማድረጋችሁ የት ነህ በማለት የቀድሞ ተጫዋቾችን እየፈለጋችሁ እንዲህ ማድረጋችሁ በጣም ደስተኛ ነኝ። ላመሰግን እወዳለሁ። Thank you.
ተመልካቾቻችን፣ ከየት ናችሁ ፕሮግራም ተመልሰናል። የት ናችሁ ፕሮግራም የዛሬ እንግዳ የነበረው ንጋቱ ዳሬ ነበር። ትውልድና እድገቱ መተሐራ ነበር። እግር ኳስንም የጀመረው በመተሐራ ነው። ከዛ በኋላ ለወጣት ብሔራዊ ቡድን፣ ከዛ ለመተሐራ፣ ለሰበታ፣ ከዛ ለሀዲያ ሆሳዕናና መጨረሻ ላይ ለሀምበሪቾ ተጫውቶ እግር ኳስን አቁሞ አሁን በሌላ ስራ ላይ ተሰማርቶ ይገኛል። የት ናችሁ የሚለውን በደንብ የት እንዳለ ለተመልካቾቻችን የገለጸ ሲሆን፣ በቀጣይ በየት ናችሁ ፕሮግራም እንግዶቻችን ላይ ቅድም ናሆም አንተ እንደገለጽከው እንዲቀርብላችሁ የምትፈልጉ ወይም ደግሞ የት እንደሆነ ማወቅ የምትፈልጉትን ተጫዋች ወይም ስፖርተኛ ጠይቁን። ሀዲያ ስፖርት ምላሽ ይሰጣችኋል።
የዛሬውን ፕሮግራማችንን ካለን ሰዓት አንጻር በዚሁ እናብቃ። ፕሮግራሙ ሀዲያ ስፖርት የሚቀርበውን በሀዲያ ቴሌቪዥን ዘውትር ሰኞ ምሽትና እንዲሁም በድጋሚ ማክሰኞ ጠዋት የሚቀርበው ፕሮግራማችን ይህን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ ናኦሚ ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።